እንዴት ናችሁ ልጆች? አሜን፣ እግዚአብሔር ይመስገን ልጆችዬ። ከኔ ጋር ደግሞ የቃል ጥናት ጥቅስ እናጠናለን ማለት ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ውሸት የማይናገር፣ በምድር ላይ ካሉ መጽሐፍቶች በሙሉ እውነተኛ እና ብቸኛ የሆነ መጽሐፍ ነው። መጽሐፍ ቅዱስ በስንት ነበር ይከፈላል ያልናችሁ? አንድ ላይ አውሩ። አንድ፣ ሁለት፣ ሶስት። በሁለት። ምንና ምን ይባላል? አዎ፣ ብሉይ ኪዳንና አዲስ ኪዳን ተብሎ ይጠራል። ታዲያ ልጆችዬ፣ እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም የተናገራቸው ቃላቶች እንዲጻፍ እሱ የፈቀደው እውነተኛ የሆነ ታሪኮች ስለተጻፉ መጽሐፍ ቅዱስ በዓለም ካሉ ከሁሉ መጽሐፍት ይልቅ ብቸኛና እውነተኛ መጽሐፍ ነው። ብሉይ ኪዳን 39 መጽሐፍቶች ሲኖሩት አዲስ ኪዳን ደግሞ 27 መጽሐፍቶች አሉት። ዛሬ ደግሞ እኔ የማነብላችሁ ከብሉይ ኪዳን ከመዝሙረ ዳዊት መጽሐፍ ምዕራፍ 69 ቁጥር 30 ላይ ያለውን ነው። መጽሐፉን ምን ነበር ያልኳችሁ? እስቲ ንገሩኝ። አንድ፣ ሁለት፣ ሶስት። መዝሙረ ዳዊት ምዕራፍ 69 ቁጥር 30። እሺ፣ እኔ መጽሐፍ ብዬ ስጠይቃችሁ መዝሙረ ዳዊት ትላላችሁ። ምዕራፍ ስላችሁ ደግሞ 69 ትላላችሁ። ቁጥር ስላችሁ 30 ትላላችሁ። አሁን ለማለት እንዘጋጅ። መዝሙር መጽሐፍ መዝሙረ ዳዊት ምዕራፍ 69 ቁጥር 30። አንድ ላይ በሉ። አንድ፣ ሁለት፣ ሶስት። መዝሙረ ዳዊት ምዕራፍ 69 ከቁጥር 30 ላይ። አዎ ልጆችዬ፣ ብዙ ጊዜ እናንተን ምናልባት አንዳንድ ሰዎች ይሄ ልጅ ጥሩ ልጅ ነው፣ እቺ ልጅ ደግሞ ጥሩ ልጅ ናት ስትባሉ ልትሰሙ ትችላላችሁ። እስቲ ደግሞ ስለ እግዚአብሔር መዝሙረኛው ምን እንዳለ አሁን ከመዝሙረ ዳዊት ምዕራፍ 69 ቁጥር 30 ላይ አነብላችኋለሁ። እንደዚህ ይላል። መዝሙረ ዳዊት ምዕራፍ 69 ቁጥር 30፣ የእግዚአብሔርን ስም በዝማሬ አመሰግናለሁ። ልጆች፣ የእግዚአብሔርን ስም በዝማሬ አመሰግናለሁ ማለት እግዚአብሔርን ትልቅ አምላክ ስለሆነ፣ ኃያል አምላክ ስለሆነ፣ በጣም አስደናቂ አምላክ ስለሆነ፣ ፈጣሪ አምላክ ስለሆነ እግዚአብሔርን አመሰግናለሁ ይላል። እስቲ አይኖቻችሁን ስለፈጠረ እግዚአብሔር ሆይ አመሰግናለሁ በሉ። አንድ፣ ሁለት፣ ሶስት። እግዚአብሔርን ስናመሰግን እጆቻችንን እንዲህ አድርገን ነው። እጃችሁን እያጨበጨባችሁ እግዚአብሔር አመሰግናለሁ በሉ። አዎ፣ እግዚአብሔር እጆቻችሁን ስለፈጠረ፣ እግዚአብሔር አይኖቻችሁን ስለፈጠረ፣ እናንተን ስለፈጠረ፣ እናንተን ብቻ የፈጠረ እንዳይመስላችሁ፣ ለሰው ልጆች ሁሉ የሚያስፈልገውን ነገር የፈጠረ እግዚአብሔር ስለሆነ፣ እግዚአብሔር ፈጣሪ አምላክ ስለሆነ፣ እግዚአብሔር ሕያው አምላክ ስለሆነ፣ እግዚአብሔር ደግሞ ቅዱስና ምንም ኃጢአት ያልሰራ ፍጹም አምላክ ስለሆነ እግዚአብሔርን ልናመሰግነው ይገባል ማለት ነው። ይሄ ብቻ አይደለም። አንተ በጌታ በኢየሱስ ክርስቶስ ያመንክ፣ አንቺ በጌታ በኢየሱስ ክርስቶስ ያመንሽ፣ እግዚአብሔር አንተን ከሱ ጋር ለዘላለም ወይም ቁጥር ለሌለው ዓመት እንድትኖር ስላደረገ እግዚአብሔርን ሁል ጊዜ ልታመሰግነው ይገባል። አንቺም አንተም በጌታ በኢየሱስ ክርስቶስ ያላመንክ ያላመንሽ ደግሞ አንተ አንቺ በኢየሱስ ክርስቶስ አምናችሁ የእግዚአብሔርን ስም ለማመስገን ትችላላችሁ ማለት ነው። አሁን እኔ አንዳንድ ነገሮችን ስጠራ ስለፈጠርክ ይሄንን አይን እኔ ካልኩ አይኔን ስለፈጠርክ አመሰግናለሁ ትላላችሁ። ይሄንን ደግሞ አንድ ላይ ምን እናደርጋለን ማለት ነው? እያነበብን እንላለን። መዝሙረ ዳዊት ምዕራፍ 69 ቁጥር 30 እያለን ማለት ነው። ከዛ በኋላ እኔ ዓይንን ስለፈጠርክ ስል መዝሙረ ዳዊት ምዕራፍ 69:30 የእግዚአብሔርን ስም በዝማሬ አመሰግናለሁ እንላለን። እሺ፣ ሰምታችሁኛል ልጆችዬ? እሺ፣ አሁን እኔ ዓይንን ስለፈጠርክ ስል ከዚህ እንጀምራለን። ዓይንን ስለፈጠርክ መዝሙረ ዳዊት 9:30 የእግዚአብሔርን ስም በዝማሬ አመሰግናለሁ። መዝሙር 69:30። ለምንድን ነው አሁን እግዚአብሔርን ያመሰገንነው? አይኖቻችንን ስለፈጠረ፣ እጆቻችንን ስለፈጠረ ደግሞ እግዚአብሔርን እናመስግን። እስቲ አንድ ጊዜ እጆቻችንን ስለፈጠርክ ስል እንደገና ከኔ ጋር መዝሙር 69 ትላላችሁ። አንድ፣ ሁለት፣ ሶስት። እጆቻችንን ስለፈጠርክ መዝሙር 69:30 የእግዚአብሔርን ስም በዝማሬ አመሰግናለሁ።
መዝሙር 69:30። አሁን እግዚአብሔር ሆይ ወላጆቻችንን ስለጠበክ ስል እኔ፣ እናንተ መዝሙር 69:30 ትላላችሁ። እግዚአብሔር ሆይ ወላጆቻቸውን ስለጠበክ መዝሙር 69:30። የእግዚአብሔርን ስም በዝማሬ አመሰግናለሁ። መዝሙር 69:30። እሺ ልጆችዬ፣ በጣም ደስ የምትሉ ልጆች ናችሁ። እና ማን ነው ምንም ነገር ሳያይ እኔ ይህንን እንደዚህ አድርጌ ይዤ እስቲ የሚያነብልን ማን ነው? ማንበብ የሚችል? እሺ፣ መጀመሪያ እሱ ያነባል፣ ሌሎቻችሁ ስሙ። እኔ እሱን አንድ ነገር እለዋለሁ። ዓይንህን እግዚአብሔር ስለፈጠረ እላለሁ፣ እሱ ይላል ማለት ነው። ዓይንህን እግዚአብሔር ስለፈጠረ።
መዝሙረ ዳዊት ምዕራፍ 60 ከቁጥር 30። የእግዚአብሔርን ስም በዝማሬ አመልካለሁ።
ስለዚህ አንድ ጊዜ ጭብጨባ። አንድ፣ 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 አንድ። ሌላ ማን ነው የሚለው? እኔ እያነበብኩ ነው። እሺ፣ ከዛ እስቲ በይ።
መዝሙር 69:30። እግዚአብሔርን
ማን ነው ሊረዳት የሚችል? እሺ፣ እሺ፣ በኋላ አንቺ ትያለሽ።
የእግዚአብሔርን ስም በዝማሬ አወድሳለሁ።
አመሰግናለሁ። የእግዚአብሔርን ስም በዝማሬ አመሰግናለሁ። እሺ፣ አንቺ በይ እስቲ። ከዛ አቤኒ ይላል።
መዝሙር 69:30። እግዚአብሔርን ስም በዝማሬ።
እስቲ አንድ ላይ የመጨረሻውን በሉ። አንድ፣ ሁለት፣ ሶስት። የእግዚአብሔርን ስም በዝማሬ አመሰግናለሁ። እሺ፣ አቤኒ በል እስቲ። አንድ፣ ሁለት፣ ሶስት።
መዝሙር 69:30። የእግዚአብሔርን ስም በዝማሬ አመሰግናለሁ።
ኦ፣ ሁላችሁም፣ ለሁላችሁም አንድ ጊዜ፣ አንድ ጊዜ በጣም ይሄንንና ይሄንን ግድግዳ እስቲ ለመያዝ እኔ አጨብጭቡ ብያለሁ እንዴ? እስቲ እንደዚህ እንደዚህ በጣም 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 አንድ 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 አንድ። ጎበዞች ልጆችዬ፣ አሁን እግዚአብሔርን እንዴት እንደምናመሰግን፣ ለምን እንደምናመሰግን ተነጋግረናል።